الشيطان الرجيم. ومن آياته أنك ترى الأرض خاشعة فإذا أنزلنا عليها الماء اهتزت وربت إن الذي أحياها لمحيي الموتى إنه على كل شيء قدير. إن الذين يلحدون في آياتنا لا يخفون علينا أفمن يلقى في النار خير أم من يأتي آمنا يوم القيامة اعملوا ما شئتم إنه بما تعملون بصير. إن الذين كفروا بالذكر لما جاءهم وإنه لكتاب عزيز لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. ما يقال لك إلا ما قد قيل للرسل من قبلك إن ربك لذو مغفرة وذو عقاب أليم.
ومن آياته أنك ترى الأرض خاشعة. አሁንም አላህ Subhanahu Wa Ta'ala ለሱ መኖርና ለማንነቱ ለኃይሉና ለጥበቡ ማስረጃ ከሚጠቀሱት መረጃዎች የሚከተሉት ይገኙበታል ይላል። ወሚን አያቲሂ አላህ ለመኖሩና የዓለም ብቸኛ ባለቤት ለመሆኑ የሚያረጋግጡ መረጃዎችን ከፈለጋችሁ በተጨማሪ ከነዛ መረጃዎች አነከ ተረል አርض ኻሽዓ፣ አንተ ራስህ በአይንህ የምታየው ነገር ማረጋገጫ ሊሆን ይችላል። ምድርን ታውቃታለህ ባህሪዋ እንዴት እንደሚለዋወጥ ይላል። አንተ እያንዳንድህ መሬትን በድርቅ ጊዜ በበጋ ወራት እንዴት ሁና ተሰነጣጥቃ ገርጥታ በላዋ ላይ ያሉ ለምለሞች ሁሉ ጠፍተው አቧራው እየቦነነ ተጎሳቁላ ታያታለህ አይደለም እንደ ይላል። ፈኢዛ አንዘልና ዐለይሃ አልማአ እህተዘት፣ ከዛ በኋላ በብላጊም ሆነ በክረምት ወራት እንደገና በረከታችንን ዝናብን በላዋ ላይ በምናወርድና በምናርከፈክፍባት ጊዜ ወዳውኑ ያቺ ገርጥታና ተጎሳቁላ የነበረ መሬት ወዳው ትነፋለች ወደ ላይ እንደ ዳቦ እንደ ቦካ ሊጥ እንዲህ ትነፋለች ይላል ማለት ነው። እና ወህተዘት ወዳውኑ በቃዎቹ በላዋ ላይ ተብተብትከው ይበቅሉና አትክልቶቹም አዝሪቶቹም ሁሉም ነገር ይግለሰለሳል። ልክ ቡቃያው በሚበቅል ጊዜ ንፋስ ሲነካው እንዴት ነው የሚሆነው? ባህር የሚሄድ ይመስላል እንደዚህ ሲዘፍን ማለት ነው። እንደዛ የሚያደርገው ማን ነው? እስቲ ቢላሂ ንገረኝ ይላል አላህ Subhanahu Wa Ta'ala። ያ ትናንትና አቧራው ሲጤስ የነበረው ተሰነጣጥቆ ሰው እግር እንዳይገባ ተጠንቀቅ ይባል የነበረው መሬት እንደገና አንድ ሆኖ ተዋህዶ እንደ ዳቦ ተነፍቶ በላዩ ላይ ያ የተዘራውም ያልተዘራውም ነገር ገንፍሎ ወጥቶ በላዩ ላይ ተግለስልሶ ልክ እንደዚህ ንፋስ ሲያጫውተው ሲግለሰልስ አላየኸውም ይላል። ያንን ለውጥ ያመጣው በትንሽ ቀናት ውስጥ ማን ነው ተኔ በስተቀር ይላል አላህ Subhanahu Wa Ta'ala። ወረበት መሬቷ ትነፋለች ወደ ላይ ማለት ነው። በላዋ ላይ ያሉ በቃዎች በሙሉ እስበርሳቸው ተዋቅረውና ተመሳቅለው ይግለሰልሳሉ የፈረስ ጋማ መስሎ ማለት ነው። ኢነለዚ አህያሃ ያቺ ትናንትና ተጎራምጣና ደራርቃ የነበረ ተሰነጣጥቃ የነበረችውን መሬት የዛ አይነት ክብርና ግርማ ያለበሳትና ህያው ያደረጋት ጌታ ለሙህይል መውታ ነገም ቀጠሮ ሲደርስ ሙታንን ያስነሳል። በዚህ ቀይሰው ወቀው ይላል። እና ትናንትና ምንም የሌላት ባዶ መሬትን የዛ አይነት እንግዲህ መሸከም የሚያቅት የመሰለ አዝመራ እንደሚያሸክማት ነገ ደግሞ እናንተ ተመቃብር በምትነሱ ጊዜ ዛሬ ቦቀሎውን አብተክትኬ እንደማበቅለው የሰው ልጆችም እንደዛው ነው የሚበቅሉት ይልሃል ማለት ነው። እና ተዚህ በላይ ምን ማስረጃ ትፈልጋለህ? اهتزت وربت ان الذي احياها لمحيي الموتى ይህችን መሬት በዚህ ዝናብ አማካይነት ህያው ያደረጋትና ያለመለማት ጌታ ሙታንንም እንደዛው ህያው ያደርጋል ያስነሳል። ኢነሁ ዐላ ኩሊ ሸይን ቀዲር እሱ እኮ በእርግጥ በሁሉ ነገር ላይ ቻይ ነው፣ እሱን የሚያቅትና የሚያዳግት ምንም ነገር የለም ይላል ማለት ነው። ይሄን እያንዳንዳችሁ የምታዩትና የምታውቁት ነገር ነው። ይሄን ለማድረግ የቻለ ጌታ እኔ ከሞትኩ በኋላ ሊያስነሳኝ አይችልም ማለት ምን አይነት ጅልነት ነው ይላል ማለት ነው።
እነ الذين يلحدون في آياتنا ይህ ሁሉ ቁም ነገር ተነግሯቸውና እውነቱ ተገልጦላቸው የአላህን ጥሪ መቀበልና በቀጥተኛው መንገድ መሄድ ሲገባቸው እነዛ የኛን አያቶች የሚያጣምሙት ደግሞ ይላል እውነቱን ውሸት ለማድረግ የሚጠመዝዙት ላ يخفون علينا ግደለም ተይዞላቸዋል፣ ከኛ አይሰወሩም። የፈለገውን ደባ ቢጠፈጥፉ ገቡበት ቢገቡ እናገኛቸዋለን፣ የትም ሄደው አያመልጡንም ይላል ማለት ነው። እና يلحدون بآياتنا ማለት ሁለቱንም አያት ያጠቃልላል። አያተልከው ተፈጥሯዊ መረጃዎችን አሁን ለምሳሌ የፀሐይን፣ የጨረቃን፣ የከዋክብትን፣ የዝናብን፣ የአዝርትን፣ የአትክልትን ሁኔታ የኔ መረጃዎች ናቸው ተፈጥሯዊ መረጃዎች እያለ ነው። እነዚህን ኢልሃድ የሚያረጉ አሉ። እንዴት ነው? በተፈጥሮ ነው ይልሃል። ያው በአንድ ወራት የዝናብ ይወርዳል፣ ተባህሩ ላይ የጣሃው ሲለው ተኖ ወደ ላይ ይወጣል፣ ተመልሶ እንደገና ይዘንባል ይላል። ባህሩ መጀመሪያ ማን ፈጠረው? እሺ እንዲተን ያደረገውን ሙቀት ማን ነው ያመጣው? ከዛ መልሶ እንዲወርድ የሚያደርገው ማን ነው? ስለወረደስ ደግሞ በቃይ እንዲበቅል የሚያደርገው ማን ነው? ዩልሂዱነ ይልሃል። ጌታን እንዲትረሳ ይሄ በአጋጣሚ እኮ የሚሆን ነገር ነው፣ ዝም ብሎ ነው ይልሃል ማለት ነው። ኢልሃር ነው ይሄ፣ ጌታ ጋር እንዳትተዋወቅ ማደንዘዣ መርፌ ይወጉሃል ማለት ነው። ሁለተኛ ቢአያቲና ማለት አያተል ሙነዘላ አያተል ዲን ማለት ነው። አላህ እንግዲህ ይኸው በቁርአን ዓለምን እንዴት እንደፈጠራት፣ እንዴት እንደሚያስተዳድራት፣ እንዴት እንደሚቆጣጠራት በግልጽ እየነገረህ ነው። ይሄን በሚናገር ጊዜ ይሄ እኮ ዝም ብሎ ቃላት ብቻ ነው፣ ዝም ብሎ ተጨባጭ ነገር አይምሰልህ እያሉ ትርጉም አልባ የሚያደርጉ ለማለትም ተፈስሯል ማለት ነው። እንዲህ አይነቶች ሸረኞችና ተንኮለኞች ለጊዜው እንደዚህ ቢያዘባርቁና ውሸቱን ለማስፋት እውነቱን ለማጥፋት ቢሞክሩና ቢፍጨረጨሩ የትም አይደርሱም፣ ከኛ አይደበቁም ይላል አላህ Subhanahu Wa Ta'ala። ያው ቀጠሮ ያለ መድረስ ጉዳይ ነው። አፈመን ዩልቃ ፊናር እና ይሄን የመሰለ የጌታን መመሪያ አንቀበልም ብሎ በመሸፈትና በማመጽ በጀሃነም ላይ የሚወረወረው እድለቢስ ኸይሩን የተሻለ ነው አመ የእቲ አሚነ የውመል ቂያማ ወይስ ደግሞ ከእንዲህ አይነት ውርደትና ቅሌት ዲኖ የውመል ቂያማ በመልካም መስመር ወደ ጌታው የሚመጣው ሰው ይሻላል? ማን ይሻላል? ሚናህን ለይታውኑ ነው የሚለው። እንግዲህ ጌታዬ እንደዚህ እውነቱን ተነገረኝ የሱን ፍቃድ ተከትሌ እመራለሁኝ የሚል ሰው ምንም የሚያስፈራው የሚያሰጋው ነገር የለም። ለአላህ ዘንድ Subhanahu Wa Ta'ala ጥሩ በጥሩ መስመር ይመጣል። ይህንን አንቀበልም ብሎ ደግሞ በሌሎቹም ላይ ጣልቃ ገብቶ እንዲህ አይነት ሃይማኖት ነገር አትቀበሉ አትከተሉ እያለ የሚያዘባርቀው ደግሞ ያ አሳር መከራ ነው የሚጠብቀው። ገባበት ቢገባ የሚያመልጥበት መንገድ የለም ይላል። አንተ ተየትኛው ቡድን ነህ? ይህን ጊዜ ራስህን ጠይቅ ይላል አላህ Subhanahu Wa Ta'ala። ኢዕመሉ ማ ሽእቱም ይሄን ቁም ነገር በዚህ መልክ ከነገርናችሁና ካስረዳናችሁ በኋላ የሰው ልጆች የፈለጋችሁትን ስሩ ይላል። ይሄ የዛቻ አነጋገር ነው ማለት ነው። የፈለጋችሁ ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር እንደሚለው እንግዲህ እውነቱ ይሄ ነው የሚመስለው። የግራ መንገድ ይሄ ነው፣ የቀኝ መንገድ ይሄ ነው፣ የሰይጣን መንገድ ይሄ ነው፣ የረህማን መንገድ ይሄ ነው ብለን ከነገርና ካሳወቅናቸው በኋላ የሚበጅህን አንተ ታውቃለህ። የፈለግከውን ስራ። እኔ ያው እንግዲህ ቡሽ ሁኜ ግርማ ሞገስ እንትና ሁኜ ጀሃነም መሄድ እፈልጋለሁ ታልክ መብትህ ነው፣ መሄድ ትችላለህ ማለት ነው። አብደላህ አብዱራህማን ዑመር ሁኜ ደግሞ በትክክል የአላህን ፍቃድ እከተላለሁ ታልክ ያም የራስህ ምርጫ ነው። አሁን በኋላ እኛ ማሳወቅ ያለብንን ነገር አሳውቀናል፣ ምርጫውን ለእናንተ ትተናል ይላል አላህ Subhanahu Wa Ta'ala። የፈለገን ስራ ውጤቱን ታገኛለህ ነው። ኢነሁ ቢማ ተዕመሉነ በሲር አላህ Subhanahu Wa Ta'ala በማንኛውም አቅጣጫ የፈለጋችሁትን ስሩ፣ የምትሰሩትን ነገር በጥልቅ ተመልካች ነው። ላይመርላ ከላይ ብቻ ሳይሆን ውስጡን ለምን ለማን እንዴት እንደሰራው አቃለሁ፣ በሰራህ ስራ ሁሉ መነዳሃለሁኝ። ይሄንን አውቀህ በመረጥከው አቅጣጫ መጓዝ ትችላለህ ይላል አላህ Subhanahu Wa Ta'ala። እነለዚነ ከፈሩ ቢዚክሪ በተለይ በዚህ በታላቁና በወሳኙ ተግሳጥ የካዱ የሆኑ ሰዎች ይላል። ዚክር ማለት ቁርአን ነው። እዚህ ላይ ቢዚክሪ ዒዘተን በሊጋ ነው። ማንም መካሪ የማይመክረውን ምክር ነው። ተሰማይ ተመሬት ከጀሃነም ከጀነት አጣቅሶ ሁሉን ሚስጥር ያካተተ ምክርና መመሪያ ነው የሚሰጠው ቁርአን ማለት ነው። ይሄን ወሳኝ የሆነ ተግሳጥና ምክር መለኮታዊ መመሪያ አንቀበልም ብለው የለገሙና የካዱ ሰዎች ለማጃአውም እድሉ ሲመጣላቸው እንዳልመጣ አድርገው የሚያመክኑ የሆኑት ይህ እነዚህ የራሳቸው ጥላቶች ናቸው። ራሳቸውን እንጂ ማንንም አልጎዱም በዛ አቋማቸው ማለት ነው። ወኢነሁ ለኪታቡን ዐዚዝ ቢገባችሁ ኑሮ ይሄ ኪታብ እኮ በጣም ወደር የሌለው ማንም መመሪያ ሊወዳደረውና ሊመስለው የማይችል ልዩና ክቡር መመሪያ እኮ ነው የላኩላችሁ።
ይሄን የመሰለ ክቡር መመሪያ ባለመጠቀም ራሳችሁን ኪሳራ እንዳትጥሉ ተጠንቀቁ ይላል አላህ Subhanahu Wa Ta'ala። لا يأتيه الباطل من بين يديه ولا من خلفه። ይሄንን መለኮታዊ መመሪያ ቁርአን አዚምን ውሸት ከፊት ለፊቱም ከበኋላውም አይቀርበውም ይላል ማለት ነው። ውሸት ቅንጣት ውሸት የለበትም በቁርአን ውስጥ ማለት ነው። እሱን የሚበርዝ ነገር የለም። የሰው ሰራሽ ተንኮል አልገባበትም እንደ ሌሎቹ ቀደምት መጽሐፎች። እና እንቆ ነው፣ ከአላህ የመጣ ኑር ነው ከእናንተ ጋር ያለው። ይሄንን ምንም እንከን የሌለው ምንም ጉድለትና ድክመት የሌለውን ፍጹም መመሪያ መቀበልና መጠቀም ትታችሁ ይሄንን ትታችሁ የምትደናበሩ ከሆናችሁ የራሳችሁ ጥላቶች ናችሁ። ቁርአን ግን በምንም አይነት ለሰው ልጆች ፍቱን መመሪያና መዳኛ ነው። ባጢል የሚባል ነገር በሱ አጠገብ ዝር አይልም። ፊት ለፊቱም ባጢል የለም ከበኋላውም። ማለት ምንድነው? ከበኋላው እሱን ተክቶ እሱን ንቆና አውድቆ ከሱ የተሻለ እኔ አማራጭ አለሁ ብሎ የሚመጣ የለም። የመጨረሻ እድላችሁ ነው ማለቱ ነው። ከበፊቱም ያሉት የሱ በሳሪና መንገድ ጠራጊ ነበሩ እንጂ እሱን የሚተኩ አልነበሩም። እና አምሳያና ቢጤ የሌለውን መመሪያ እንደዋዛ እንደቀላል ነገር እንዳታልፉትና እንዳትከስሩ ይላል አላህ Subhanahu Wa Ta'ala። ተንዚሉን ሚን ሐኪሚን ሐሚድ። እና ይህ ቁርአን ፍጹም ጥበበኛና ምስጉን ከሆነው ኃያሉ ጌታችሁ የተወረደ መመሪያ ነው። ይሄን የመሰለ መመሪያ እንዳትከስሩ ጠንቀቅ በሉ ይላል አላህ Subhanahu Wa Ta'ala። ما يقال لك الا ما قد قيل للرسل من قبلك። መልእክተኛው ደግሞ በዚህ ይሄንን የመሰለ ብሩህ መመሪያ ይዘህ በምትመጣ ጊዜ ጥላቶች የተለያዩ ውዥንብሮችን ይፈጥራሉ። አንተ ሳሂር ነህ፣ ካህን ነህ፣ ሻዕር ነህ፣ ከዛብ ነህ፣ አፋክ ነህ እያሉ ይዘለብዳሉ። ያው ክብርህን እየዘለፉ ማለት ነው። እና የፈለጉትን ይለፍልፉ ይበሉ፣ ያንተ በፊት የነበሩት መላእክት ነብዮች የተባለው ነገር እንጂ ሌላ የሚባል ነገር የለም። ታሪክ ራሱን ይደግማል እንደሚባለው ለኑህ ሲባል የነበረው ነው ላንተ የሚባለው፣ ለሁድ፣ ለሷሊህ፣ ለኢብራሂም፣ ለኢስሐቅ፣ ለያዕቁብ፣ ለሙሳ፣ ለሃሩን እንደዚሁ ይዘላብዱ ነበር፣ ይሰድቧቸው ነበር፣ ይዘልፏቸው ነበር። አጭበርባሪ፣ አታላይ፣ ሟርተኛ ይሏቸው ነበር ቀደምት አባቶችህንና ወንድሞችህን። ለነዛ የሚባለው ነገር ነው ላንተም የሚሰነዘረው ያለውና አዲስ ነገር መስሎ አትበሳጭ ይላቸዋል ነብዩን አለይሂ ሰላቱ ወሰላም። ሰው ሲባል ያው ሞራሉን የሚነካ ነገር ሲሰማ ይደነግጣል። ያ እንዳይሆን ነብዩን ለማጽናት ነው። እና በትልልቆቹ ነብዮች በኸሊሉ ረህማን በከሊሙላህ ሲነገር የነበረው አሉባልታ እኮ ነው ላንተም የሚነገረው ያለው። ምንም የሚያስደነግጥ ነገር የለም። የፈለገውን ይዘላብድ፣ ቁም ነገሩን ንገረው፣ በመጨረሻ ራሱ ነው የሚጠፋው። አንተ ግን እውነትን እስከያዝክ ድረስ አሸናፊ ነህ ይላቸዋል ማለት ነው። ما يقال لك الا ما قد قيل للرسل من قبلك። ኡሉል ዐዝም የተባሉት በተለይ ትልልቆቹ አርአያ ነብያቶች ስንት መዓት ወርዶባቸዋል። ተራ ስድብ ሳይሆን፣ ህሜት ሳይሆን፣ ዘለፋ ወቀሳ ሳይሆን ከነ ህይወታቸው እጅ እግራቸው ታስሮ እነ ኢብራሂም እሳት አልተወረወሩም እንዴ? ከዛ የበለጠ ደርሶብሃል አንተ ምንድን የሚያበሳጭ ነገር የለም ይላቸዋል ማለት ነው። እና ወላ የካዱ ዩቢን አም አነ ኸይሩን አንድ አም هذا الذي مهين ولا يكاد يبين ይላቸዋል ሙሳ ከሊሙላህን የሚያህል ሰው። እና እኔ ታላቁ ሰው ወይስ ይሄ ወራዳ ሐሳቡን እንኳን በአግባቡ ሊገልጥ የማይችል ይላቸው ነበረ ሙሳን። ያም በማለቱ ሙሳ ምን ተጎዳ? ምንም የተጎዳው ነገር የለም። ወራዳው ማን እንደሆነ በሂደት ታወቀ ማለት ነው። አሁንም አንተን ቢለክፉህ፣ ቢሰድቡህ፣ ቢያንቋሽሹህ ጥላቶችህ ምንም አትበገርላቸው፣ ቀጥል በዓላማህ ላይ ይላቸዋል አላህ Subhanahu Wa Ta'ala። ለሩሱሎች ቀደም ሲል የተነገረው አሉባልታ ነው ባንተም ላይ እየተሰነዘረ ያለው። ይሄ ደግሞ ሞራልህን ሊነካው አይገባም። ኢነላህ ለዙ መግፊረቲን ኢነ ረበከ ያንተ ጌታ ይህ ሁሉ ከሆነ በኋላ ሲያጠፉና ሲያከፉ ሰንብተው በመጨረሻ እውነቱን ተረድተው የሚመለሱ ጥፋተኞች ካሉ ለነዛም ቢሆን ምህረቱን አይነፍጋቸውም፣ የታላቅ ምህረት ባለቤት ነውና ይላል። እንደዛ ቀንደኛ የነበሩት ጥላቶቹ በነብዩ ትግልና በትግስቱ በመጨረሻ እውነቱን እየተረዱ ሲመጡ አላህ ሂዳያ የሰጣቸው እና እስከዛሬ ተሳስቻለሁኝ ወደ መስመሩ ልመለስ ካሉ እነዛንም እቀበላቸዋለሁ ይላል አላህ Subhanahu Wa Ta'ala። ለምን? የታላቅ ምህረት ባለቤት ስለሆነ የምህረቱን ለማንም ቢያድለው የሚያልቅበት አይደለም ማለት ነው። ወዙ ዒቃቢን አሊም በዛው በጥሜታቸውና በጥፋታቸው ደግሞ እስከ መጨረሻው ድረስ እንቀጥላለን የሚሉ ካሉ ደግሞ ለነዛ ደግሞ የአንገብጋቢ ቅጣት ባለቤት መሆኑን መረሳት የለበትም ይላል ማለት ነው።
ስለዚህ አላህ Subhanahu Wa Ta'ala መመሪያውን ካወረደ በኋላ የሰው ልጆች እንደ ስራቸውና እንዳመለካከታቸው እንደ ጉዟቸው ነው ውጤታቸው የሚወሰነው ማለት ነው። ነብዩም በነብይነቱ የተጣለበትን ሐላፊነት በትጋትና በንቃት መቀጠል አለበት። ማንንም ምንንም መፍራት አይገባውም። የሱ ተከታይ ነን የሚሉትም እንደዛው ፈለጉን መከተል አለባቸው ማለት ነው። ከሃዲዎቹም ደግሞ በክህደታቸው እውነት መስሏቸው ከሆነ ይቀጥሉ፣ ዋጋቸውን ያገኛሉ። ከትንሽ ጊዜ ቆይታ በኋላ ደግሞ መሃል መንገድ ሲደርሱ ራሳቸውን ገምግመው ስህተታቸውን አርመው እንመለሳለን የሚሉም ካሉ እቀበላለሁ ይላል አላህ Subhanahu Wa Ta'ala። እስከዛሬ የፈለከውን አድርገህ ዛሬ ልትቸነፍ ስትል ነው ብዬ ቂማሊዝም ይላል። እቀበላለሁ፣ በፈለክበት ጊዜ ተመለስ። እንደገና ደግሞ ይሄ ሁሉ እድል ተሰጥቷቸው እስከመጨረሻ ድረስ በውሸትና በጥሜቱ ላይ እንቀጥላለን የሚሉ ካሉ እነዛን ደግሞ የሚያርመጠምጥና የሚያዋርድ የዘላለም ጀሃነም ተደግሶላቸዋልና እነዚህን ውጤቶች ፊት ለፊታችሁ ታርጋ አድርጋችሁ ሁላችሁም ጉዟችሁን መቀጠል ትችላላችሁ። የሚበጅህን አንተ ታውቃለህ ይላል አላህ Subhanahu Wa Ta'ala። እና እንግዲህ አሁንም ደግሞ ደጋግሞ አላህ Subhanahu Wa Ta'ala የአቂዳንና የዳዕዋን ጉዳይ ነው እየመላለሰ ያለው ማለት ነው። መጀመሪያ የሰው ልጅ ፈጣሪውን ማወቅ አለበት። ፈጠረው ጌታ ጋራ መተጣጣት የለበትም። መጀመሪያ ራስህን ጠይቅ። ማን አመጣኝ? ለምን መጣሁ? ምን ይፈለግብኛል? ጥላቴ ማን ነው? ወዳጄ ማን ነው? ብለህ ማወቅ አለብህ። ይሄን ካወቅ ከጌታ ጋር ያለው አላቃ ጤናማ አቅጣጫ ይይዛል። ከዛ በኋላ ጌታ ምን ይፈልግብኛል? ወደ ዒባዳ ትመጣለህ ማለት ነው። መስገድ ይፈልግብኛል፣ መጸለይ ይፈልግብኛል፣ ምጽዋት ይፈልግብኛል፣ መጾም አለብኝ። እነዛን የግል ዒባዳዎችን ታስተካክላለህ ማለት ነው። ከዛ በኋላ ስለሌሎቹ ወገኖቼ ደግሞ ምን ማድረግ አለብኝ? ሌሎቹ ጨለማ ውስጥ ነው ያሉት። የሰው ልጆች አይን እያየ ወደ ጀሃነም እየተጓዙ ነው እንደ መርከብ። ስለዚህ እነዚህን የሚጠፉ ህዝቦች እንዴት አድርጌ ላድናቸው ብለህ መጨነቅ አለብህ። ለራስህ ብቻ መኖር ያለብህ ለህዝቦች ማሰብ መጨነቅ ግዴታ ነው ማለት ነው። እና አንተ ተከሳራ ለመዳን ከፈለክ ለሰው ልጆች ሁል ጊዜ መጣርና መቆርቆር ይጠበቅብሃል ማለት ነው። በዛ ጥረት እንግዲህ አላህ ወፍቋቸው የሚመለሱ ካሉ እነሱም ይጠቀማሉ። አንተም ደግሞ ሰበብ በመሆንህ ላ የህዲ አላሁ ቢከ ረጁለን ዋሂደን ኸይሩን ለከ ሚን ሑምር ነዓም የተባለውን እድል ታገኝባቸዋለህ ማለት ነው። ይህን ሳታረክ ከቀረህ ግን አንተ ተጠያቂ ነህ፣ የአላህን አማና ደብቀሃልና ማለት ነው። ይህንን አድርገህ ግን ተቀባይነት ብታጣ አትጎዳም። ለምን? አንተ የምትችለውን አድርገሃል። ሰዎች ባለመታደላቸውና ባለመከተላቸው ራሳቸው ተጠያቂዎች ናቸው ነው የሚልህ ማለት ነው። እና ነገሮች ግልጥ ናቸው በሙሉ። ስለዚህ እያንዳንዳችን ራሳችንን ፈልገን ማግኘት አለብን። የጊዜያዊ ስሜት ሰለባ መሆን የለበትም። የሰው ልጅ ክቡር ፍጡር ነው። ለተከበረ ፍጡር ለተከበረ አላማ ነው መዘጋጀት ያለበትና ለትልቅ ውጤት የምትበቁት ትክክለኛ መመሪያን ተገንዝባችሁ እኔ ጋራ ትክክለኛ አቅጣጫና ግንኙነት ስትፈጥሩ ነው ይላል አላህ Subhanahu Wa Ta'ala። የመከረን ለመቀበልና ለመከተል ያብቃን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃኢና።